የሪያሊቲ ሚዲያ ተከታታዮች፣ ዘመናትን የተሻገሩ የሙሉቀን መለሰ ስራዎች።
ሳይሆን የናፈቀኝ የኢየሱስ ክርስቶስን ፊት ማየት ነው።
ጌታ ኢየሱስ አንሳው።
ውሎ አድሮ ነበረ ከተወኝ ፍቅሬ።
ቅርብ አንድ ቀን ጠዋት ላይ የ tribulation
ልጆች መሃል እንከን አይታጣ።
በኢትዮጵያ ዘመናዊ ሙዚቃ ታሪክ ውስጥ ተጠቃሽ ከሆኑት ባለሙያዎች መካከል አንዱ የሆነው፣ ኋላም ዓለማዊ ሙዚቃ በማቆም ለረጅም ዓመታት በመንፈሳዊ ሕይወት ውስጥ የቆየው የሙሉቀን መለሰ ዜና እረፍት በትላንትናው ዕለት ተሰምቷል። ሙሉቀን መለሰ የሙዚቃ ሕይወቱን በመተው ወደ መንፈሳዊ ዓለም ፊቱን ካዞረ በኋላ ከሀገሩ ኢትዮጵያ በመውጣት ኑሮውን በሀገር አሜሪካ አድርጎ ቆይቷል። እዚያም 40 ዓመታት ለሚጠጋ ጊዜ ቆይቶ ነው ዜና እረፍቱ የተሰማው። ሙሉቀን መለሰ አሁን በአማራ ክልል ውስጥ በምትገኘው በቀድሞ ጎጃም ክፍለ ሀገር አነደድ ወረዳ ውስጥ ዳማ ኪዳነ ምሕረት በምትባል መንደር በ1946 ዓ.ም ነው የተወለደው። በ1958 ዓ.ም የእናቱን ሞት ተከትሎ ወደ አዲስ አበባ የመጣው ሙሉቀን ወደ ሙዚቃ የገባው ገና በአፍላ ጉርምስና ዕድሜ ወቅት ነበር። በአጎቱ ስም የሚጠራው ሙሉቀን መለሰ የተወለደው ከአቶ ታምር ጥሩነህ መሆኑን በአንድ ወቅት ሲናገር ይህንን ስም ሳልቀይር መቅረቴ ይቆጨኛል ብሎ ነበር። ሙሉቀን መለሰ ከእናቱ ሞት በኋላ ሊያሳድጉ ወደ አዲስ አበባ ያመጡት አጎቱ አቶ መለሰ በመማሪያ ደብተሩ ላይ ሙሉቀን መለሰ ብለው ከጻፉ በኋላ ነበር በአጎቱ ስም እየተጠራ የቀጠለው። ሙሉቀን መለሰ የሙዚቃ ስራውን የጀመረው አዲስ አበባ ውስጥ በሚገኘውና በዘመኑ ታዋቂ በነበረው ፓትሪስ ሉሙምባ night club ውስጥ ነበር። ሙሉቀን እንደ በርካታ የኢትዮጵያ ዘመናዊ ሙዚቀኞች ሁሉ ወደ ሙዚቃ ዓለም የተሳበው ድምፃዊ ጥላሁን ገሰሰን አይቶ መሆኑን ለረጅም ጊዜ እርሱን እያስመሰለ ሲሰራ መቆየቱንም በአንድ ወቅት ተናግሮ ነበር። ሙሉቀን መለሰ ሙሉ ለሙሉ በሙዚቃ ስራ ውስጥ መሳተፍ ከተጀመረበት ከፓትሪስ ሉሙምባ በኋላ በተለያዩ የአዲስ አበባ የምሽት ክለቦች ሲሰራ ቆይቶ የፖሊስ ኦርኬስትራ አባልም ሆኖ አገልግሏል። ፖሊስ ኦርኬስትራ በነበረበት ወቅትም እምቧይ ሎሚ መስሎ፣ የዘላለም እንቅልፍ፣ እናቴ ስትወልደኝ መቼ አማከረችኝ፣ ያ ልጅነት የተሰኙና ሌሎች በርካታ ተወዳጅ ሙዚቃዎችን ተጫውቷል። ሙሉቀን መለሰ ፖሊስ ኦርኬስትራ ውስጥ ለ3 ዓመት ካገለገለ በኋላ እንደገና በምሽት ክበቦች መጫወት ጀመረ። ከፖሊስ ኦርኬስትራ በተጨማሪም እስከ 1975 ዓ.ም ድረስ ባሉት ዓመታት ከኢኩዌተርስ፣ ከሙላቱ አስታጥቄ ጋር፣ ከሮሃ ዳህላክና ኢትዮስታር ባንዶች ጋር ሰርቷል። በአንድ ወቅት ከሙዚቃ ስራዎች መካከል የትኛውን አብልጦ እንደሚወድ የተጠየቀው ሙሉቀን ሁሉንም ስራዎቹን እኩል እንደሚያያቸው በመግለጽ በዜማና በዘፈን የተለዩ ናቸው የሚላቸውን ጠቅሶ ነበር። በጣም የሚያረኩኝ በዜማውና በዘፈኑ ሰውነቷና ሆዴ ነው ጠላትሽ፣ በሙዚቃ ጥራትና በአሰራር ደግሞ ሙላቱ አስታጥቄ ያቀነባበራቸውና ከዳህላክ ባንድ ጋር የዘፈንኳቸው ቼ በለውና ውቤት የተባሉት ለሱ ከሌሎች ሙዚቃዎች የተለዩ እንደነበሩ ተናግሮ ነበር። ሙሉቀን መለሰ 17 ዓመታትን ያህል በሙዚቃው ሕይወቱ ውስጥ ሲቆይ ከድምፃውያን በቅድሚያ የዓለማየሁ እሸቴና የምኒልክ ወስናቸው አድናቂ መሆኑን በአንድ ቃለ መጠይቅ ላይ ተናግሮ ነበር።
ከእነርሱ ባሻገር የብዙነሽ በቀለ፣ የሂሩት በቀለ፣ የማህሙድ አህመድ፣ የጥላሁን ገሰሰ አድናቂ መሆኑንም ተናግሯል። ከ17 ዓመታት የድምፃዊ ሕይወት በኋላ ሙሉቀን ዘፈንን ያቆመው ወደ መንፈሳዊ ሕይወት በማተኮር ነበር። ሙሉቀን ለመጨረሻ ጊዜ የተጫወተው ሙዚቃ ነይ ነይ ወዳጄ የተሰኘውን መሆኑን የሙያ ባልደረቦቹ በአንድ ወቅት በሰጡት ቃለ ምልልስ ላይ ተናግረው ነበር። ከሀገር ወጥቶ ኑሮውን በአሜሪካ ካደረገ 4 አስርት ዓመታት ያስቆጠረው ሙሉቀን መለሰ ነገሩ ትናፍቀው እንደሆነ ሲጠየቅ እኔ የሚናፍቀኝ የኢየሱስ ነገር ብቻ ነው ብሎ ነበር። ሙሉቀን ከዓለማዊ የሙዚቃ ሕይወት በመውጣት መንፈሳዊነትን አጥብቆ ኑሮውን በአሜሪካ አሌክሳንድሪያ ቨርጂኒያ ውስጥ ካደረገ በኋላ ወደ ሀገሩ ተመልሶ አያውቅም። በእነዚህ ዓመታት ሙሉቀን መለሰ ከዘፈን ሕይወት ራሱን ካገለለ በኋላ ፊቱን በመንፈሳዊ ዝማሬ አዙሯል። በዚህም የተለያዩ የመዝሙር ስራዎችን ለወንጌል አማኞችም አቅርቧል። ምንም እንኳን ሙሉቀን መለሰ ሙዚቃን ከተወ 40 ዓመታት ሊሆኑ የተቃረበ ቢሆንም አስርተ ዓመታት በፊት የሰራቸው ሙዚቃዎች ዘመናትን በመሻገር አሁን ድረስ በተለያዩ ትውልዶች ተወዳጅና የሚደመጡ ናቸው። ከዚህም የተነሳ በሸክላና በካሴት ዘመን የተጫወታቸው ሙዚቃዎች እሱ ሙዚቃን ካቆመ በኋላ በተፈጠሩት ዘመናዊ ቴክኖሎጂዎች ተቀናብረው በሲዲና በኢንተርኔት የሙዚቃ ማዳመጫዎች በኩል እየተደመጡ ይገኛሉ። በተጨማሪም የሙሉቀን ሙዚቃዎች በትውልዶች መካከል ካገኙት ተወዳጅነት የተነሳ በተለያየ ጊዜ ጥቂት የማይባሉ ወጣት ድምፃውያን ደግመው ተጫውተዋቸዋል። ለአድማጮችም መቅረባቸው ይታወቃል። የሙሉቀን መለሰ ህልፈት ማክሰኞ ሚያዝያ 1 ቀን 2016 ዓ.ም ከተሰማ በኋላ በኢትዮጵያውያን የማህበራዊ ሚዲያ መድረኩ ላይ ዋነኛ መነጋገሪያ ሆኖ በርካቶች ከሙዚቃዎቹ ጋር ያላቸውን ትዝታዎችና ጥልቅ ሐዘናቸውን ገልጸውለታል። ሙሉቀን መለሰ ዝና ከተጎናጸፈባቸው ሙዚቃዎች ውስጥ ሄደች ያሉ በ1964 ዓ.ም በሸክላ ተቀርጾ ስትወጣ ከ3 ዓመት በኋላ ወተቴ ማሬና እቴ እንዴት ነሽ ገዳው የተሰኙ ዜማዎቹ በተመሳሳይ በሸክላ ታትመው አድማጭ ጆሮ ደርሰዋል። ሙሉቀን ለየት ያለ አጨዋወት ከፍተኛ ተወዳጅነትን አትርፎለታል። ሙሉቀን መለሰ ባህላዊና ዘመናዊ ስልቶችን አዋህዶ መጫወትም ይታወቃል። ሙሉቀን ከታወቀባቸው በርካታ ዘፈኖች መካከል ምን ነው ከረፈደ፣ ይረገም ይህ ልቤ፣ ሌቦ ነይ፣ ወድጄሽ ነበረ፣ ናኑ ናኑ ነይ ላኪልኝ፣ ተነሽ ከልቤ ላይ ውሃ ወላዋሌ የሚሉት ይገኙበታል። በ1980 ዓ.ም ወደ አሜሪካ ከገባ በኋላም ወደ ኢትዮጵያ ተመልሶ አያውቅም። በዚያው ነው ወደ መንፈሳዊ መዝሙር እንደገባ የተነገረው። ሙሉቀን መለሰ ባደረበት ሕመም በሕክምና ሲረዳ ቆይቶ በተወለደ በ69 ዓመት ዕድሜው ባለፈው ሰኞ ዕለት ማረፉ አንድ የቤተሰብ አባል ለአሜሪካ ድምፅ ገልጸዋል። እኛም ሙሉቀን መለሰን ዜና እረፍት አስመልክተን የተሰማንን ሐዘን እንገልጻለን።
የናፈቀኝ የኢየሱስ ክርስቶስን ፊት ማየት ነው።
ጌታ ኢየሱስ አንሳው።
ውሎ አድሮ ነበረ ከተወኝ ፍቅርሽ።
ቅርብ አንድ ቀን ጠዋት ላይ የ tribulation
ልጆች መሃል እንከን አይታጣ።